ሰላም ጤና ይስጥልኝ የተከበራችሁ ውድ አድማጮቻችን፣ ይሄ ዳና ኮኔክሽን ነው። ኢትዮጵያውያን ብቻ በሆነው በኢትዮ ኤፍኤም 107.8 ላይ ያለ ስስት ያለ ገደብ በሚሊዮኖች የምንደመጥበት የዕለተ አርቡ አመሻሹን በሳቅ ፍርስ የምንልበት ሰዓት ላይ ተገናኝተናል። የፈገግታን ትርጉም ምስጢርና ጥቅም እንተንፍሰው ብንል ከእናንተ ባናቅም በኢትዮጵያውያን ልሳን የሀገር አንደበት እኛ የዳና ልጆች ቀርበን ስንጫወት አድማጭ እንዲዝናና ክፍያ አንጠይቅም። እንዲዋ ምሽቱ ለምን አይሳቅም እየተባለ ነው ዛሬ ያለው ስቱዲዮ። ዛሬ ይነዳል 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 በተባለለት መሰረት ደግሞ ኮሜዲያን ነው በአዳዲስ ስራዎቹ እያስደመመን ያለ ኮሜዲያን አማኒ።
ቢሰጠኝ።
አማኒ ቢሰጠኝ።
ቢሰጠኝ ቲያትር አደረግ ነው።
አማኒዬ።
ወይኔ።
ማለት እንደዚህ ሳይክ ራሱ ደስ የሚለኝ part አለና።
ወይኔ።
አታድክሚ፣ ስራ ሳንጀምር።
ተቀጣጠልኩ ድርሽዬ።
ለዛ ስለተገናኘን በጣም ደስ ብሎኛል እውነት ለመናገር።
እኔም በጣም ደስ ብሎኛል።
በዛ ላይ ደግሞ አንዳንዴ ሰዎች ከኔ ጋር አብረው ሲገቡ ሬዲዮ የመጀመሪያችን ነው ሲሉ ደስ ይለኛል።
አዎ፣ ሬዲዮ የመጀመሪያ እውነት ነው።
Already የሬዲዮ ተወስዷል ማለት ነው እዚሁ።
ተወሰደ። ኢትዮ ኤፍኤም 107.8 ወረሰኝ።
ወርሶኛል። አማንዬ ሁሉ ሰላም፣ ሁሉ ሸጋ፣ ሁሉ ቅምጥል የሚባልበት ደረጃ ላይ ነው የምንገኘው አሁን አይደል?
ሁሉ ሰላም፣
ባለንበት ሰዓት።
በጣም ድንቅ፣ በጣም ድንቅ።
ውሎ ገርሞኛል። ማለት ቀንም ተደዋውለን ነበረ። አሁን ግን የ motivation class ወስዳለው ብለህ ነበር እና አሁን ያለው በቂ ችግር አያነቃቃህም? ሌላ motivate ጨምረበት።
ይህ ነገር ለእኔ በጣም serious ነው ድርሹ ማለት ነው። በእውነት በቃ class ኡን ስትወስድ እንደ የሰው ልጅ ይህንን የህይወትን ህግ ሳይማር ቆሞ መሄድ ራሱ አልነበረበትም ነው የምትይው ማለት።
Thank you አይደለም?
በጣም ደስ የሚል ሳይንስ፣ ሁሉም የሰው ልጅ ሊወስደው የሚገባ፣ ሊማር የሚገባ በጣም ትልቅ ቁም ነገር ነው ያገኘሁበት። እስቃለሁ እኮ ድርሽዬ እኔ።
አውቃለሁ።
ስምንት ቤት ለቅቄያለሁ በሳቄ። በጣም ነው የምስቀው።
አንዳንዱ ኪራይ ይጨምራል፣ እኛ ያስለቅቃሉ።
አንዳንዱ ይጨምራል፣ አንዳንዱ excuse የለውም ማለት ይናደዳል። እሱ የአስር ቤት ክራይ እየከፈለ እንደዛ አይስቅም። ክራይ እየወሰደ ማለት ነው።
የምን ደስታ ነው? የምን ደስታ ነው?
እና አንዲት አከራይን አይረሳኝም ድርሽዬ።
እኔን
አማንዬ እንደ አማን ማለት መሳቁን ሳቅ እኮ እንደ ሳቅ ሰው እንደ ሎተሪ ሲደርሰውም ይስቃል። እንደ ኮንዶሚኒየም ዕጣ ሲወጣለት ይስቃል።
ይስቃል።
እንደ ቀለል ሲል ደህና ምሳ ልጋብዝህ ሲለው የሆነ ሰው ይስቃል።
እሺ።
አማንዬ ባንክ ቤት 50 ብር ያለው ሰው እንደዚህ ይስቃል። ነውር ነው።
ኧረ አያምርም
እንዴ! ኧረ ተው እንዴ! ሽክክ በለ እንጂ።
ዋ እንዲህ ነው እንግዲህ አማንዬ፣ እንኳን ሳቅክበት። እዚህ ችግር ላይ ካልሳቅንበት በጣም ሌላ ተጨማሪ ጨለማ ነው የምናገኘው።
ትክክል።
ለዛ ደስታችንን ደግሞ ራሳችንን ምንሰራው ደስታ ራሳችን ተፍተፍ ብለን ምንፈጥረውም ነገር ስለሆነ ትልቁ ደስታ መቼም ከፈጣሪ ነው። ከዛ ግን በዕለት ተዕለት ኑሯችን መካከል ደግሞ ደስታን መፍጠር ምንችለው እኛ ራሳችን ነገሮችን መልካም ባረግናቸው መጠን ነው። ለዛ motivation መማረክ የበለጠ ደግሞ ብርሃን በህይወትህ እንዲታይ ነው የሚያደርገው። ሌላ ምንም ነገር ህይወትን እንድትወድ እኮ ነው የሚያደርገው motivation፣ ሌላ ነገር አይደለም። ህይወትን ወድሃት ትርጉም ያለው ህይወት እንድትኖር ያደርጋል። ያ ነው ብዬ የማስበው። ለዛ በጣም አሪፍ ነው። Class ኡ scholarship ካለው
አዎ ድርሽዬ፣ አንቺ በጣም የተነቃቃሽ ጀግና ነሽ። እንደውም invite እናደርግሽና የሳቅ ምንጭሽን የማጋራት የተሞክሮ
የማሳተፍ
ፈገግታ የማጋባት ነገር እንሰራለን።
Wow ወዳጆቻችን፣ ዛሬ ዕለተ ጁምአ ነው። ጁምአ ሙባረክ እያለን ነው። በመላው ዓለም የምትገኙ የሀገራችን ልጆች እንኳን አደረሳችሁ አይደል? ዛሬ ጁምአ ስለሆነ ቅዱስ ቀን ላይ ነው የምንገኘው። ጁምአውን እንዲያደምቅልን ደግሞ ቶምዬ ያቀላጠፈው ቆንጆ ነገር አለ። ዛሬ ያበደ ያበደ ጨዋታ አለ፣ ያበደ ሳቅ አለ። ወይኔ እኔ ራሴ ዛሬ አድማጭ በሆንኩኝ ብዬ ተመኘው። የምር አንዳንዴ የሆነ ፕሮግራምን እየሰራክ በቃ ማለት ድባቡ ደስ ሲል የሆነ ሬዲዮ ይታወቃል። የሆነ በቃ አሪፍ ድባብ ላይ ሲሆን ወይኔ በቃ አድማጭ ሆንኩኝ ትላለህ አይደለም? እኔ እየሰራው even አሁን ኢትዮ ኤፍኤም ላይ በጣም best ፕሮግራሞች አሉና በቃ እሰማለሁ። የሬዲዮ ወዳጅ ነኝና በስመ አብ ደስ ሬዲዮ ግን የሚሰማ ሰው ታድሎ ምናምን እላለሁ። ለዛ ሬዲዮ የምትወዱ ሰዎች እንኳን ደስ አላችሁ። ዕለተ ዓርብ ላይ ነው የምንገኘው። ቶምዬ እንመለሳለን። ጭንቅ፣ ሐዘን፣ ትካዜ፣ የቤት ጣጣ ካለ attention attention ለዳና ኮኔክሽን። አድማጮቻችን ተመልሰናል። ዳና ኮኔክሽን እንደጀመረ እንደቀጠለ ነው። እንደጀመረ እንደቀጠለ already አፋፉ ላይ የሚያንሸራትተው part ላይ ነው ያለነው።
ወሳኝ።
ወዳጆች ወደ ደስታ ነው የምትንሸራተቱት። ለአንድ አፍታ የኑሮ ውጣ ውረድን ረስተን ከዳና ልጆች ጋር በደስታ ፈረስ ላይ አብረን እነጉዳለን እያልን ነው። ለዛ እናንተ ብቻ ለአንድ አፍታ ጊዜያችሁን ሰጥታችሁን እንደምተነፍሱት አየር ሁሉ ለህይወታችሁ ደስታ እጅግ በጣም ስለሚያስፈልገው ይሄ ኑሮ ማስጨነቁ አመሉ ነውና ይባላል። ለዛ አመሉ እንደሆነ ረስተን ደግሞ ፋታ እንሰጣለን ለራሳችን።
ጣጣው።
አማንዬ።
ወይዬ።
ብዙ ሰዎች ይሄ አበሻዊ ቃና taste አለው ጨዋታክ ላይ አይደለ? እሱ part ማለት የኛን ነገር ሰው የራሱን ነገር ይወዳል።
በትክክል።
ለዛ በጣም ወድልክ ነገር እሱ ነው እና ምንም ነገር መስራት ትችላለህ። ኮሜዲው ወደ ሌላ ነገር ምርጫዎች ነበሩ፣ ግን ኢትዮጵያዊ ቃና እንዲኖራቸው የፈለከው ከምን አንጻር ነው?
እንግዲህ ኪነ ጥበብ መጀመሪያ አንቺ ያደግሽበትን አካባቢ ከዛ ከፍ ሲል ደግሞ ሀገርን ማስተዋወቅ አይደለ?
አዎ።
ማንነትን ማስተዋወቅ ነው አይደለ? ሰው የዘመንሽ መስሎሽ የራስሽን ከጣልሽ ተበላሽ።
እውነት ነው።
ቀላል ምሳሌ አገር ውስጥ በጣም famous የሆኑ የሚወደዱ ሙዚቀኛን ብትወስጂ ባህላቸውን ሳይጥሉ የመጡ ነው።
Thank you.
እና አስጌ ደንዳሾን አንሺ። አይሽ አይደለ?
አዎ፣ በደንብ።
ሁሉም ሰው የራሱን ማንነት አክብሮ የመጣ ሰው ተከብሮ ይወጣል። ኮክ ስቱዲዮ ምናምን፣ ከዛ ወላይተኛን በአፍሪካ መድረክ፣ በዓለም መድረክ እንደሱ ነው።
በደንብ። የራስ ነገር ውበት አለው።
ውበት አለው ድርሽዬ።
እኛ ኢትዮጵያውያን ደግሞ በክፉ ደጋችን የምንደራረስ፣ የምንተሳሰብ፣ ፍቅር የሚያሳስበን አንድ ቤተሰብ ነን። በዛ ላይ ደግሞ ጨዋታውን በደንብ እናቅበታለን።
እናቅበታለን።
ፍቅር ጥላቻውን፣ ማግኘት ማጣቱን ከኑሮ ጋር አስተሳስሮ ችግሩንም ሀዘኑንም ደስታውንም በቀልድ ያስተላልፋል አይደል?
በትክክል።
ለዛ እንደዚህ አይነት ማህበረሰብ ውስጥ ስላደግን ለማንኛውም ጨዋታ ከዘር ነው የሚባለው።
እውነት ነው። Mother፣ የኔ mother
አይደለ?
የመጨረሻ ኮሜዲ ሰው ናት። በጣም ነው ጨዋታ የምትችለው። አብዛኛውን ነገር ከ mother ነው የወሰድኩት እና እዚያን አዲስ አበባ ስኖር በጣም የሚያዝናኑኝ ቤት አከራዮች ናቸው። እያንዳንዱ በመንገዱ ላይ imitate ነው የማደርገው። አላልፍሽም፣ ያው ድርሽ እያለ ቀንሽን ጠብቂ። ሶስተኛው መድረክ ላይ ያው አይቀርልሽም።
አይቀርልኝም።
አዎ፣ እና አከራይ በጣም ነው የምከታተለው። አሁን አንድ አከራይ የነበርኩባቸው ኮሜዲያን መሆኔን አወቁና እኔ ያመላ አሉ። ወይ አባባ አልኳቸው። እንዴት ነው እንደው ስንት ይከፈላል አሁን አንተ እንደው ቀልደህ አሉ።
እሺ።
ያው እኔ ቀልጄ እንግዲህ አንድ 15 10 ደቂቃ ቀልጄ አንድ 10,000 ብር እቀበላለሁ አልኳቸው።
Nice.
እንዴት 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 እንዴት?
በ15 ደቂቃ?
10,000 ስትል? አይ በቃ 10,000፣ 10 ደቂቃ ቀልጄ 10,000 ብር ያው ግድ ነው፣ እንደሱ ነው። ኧረ ተው። አዎ እኮ የቡዝነሽም ልጅ እኮ ጠይቄው ኳስ ተጫዋች ነኝ አለኝ። በወር እስከ 50,000 እበላለሁ አለኝ። አዎ፣ እሱ ኳስ ተጫዋች ነው። እስከ 50,000 እስከ 100,000 ይበላል።
ይወስዳል።
አቤት አቤት፣ ይህች ሀገር እኮ የሚቀልድባትንና የሚጫወትባትን ትከፍላለች አይገልጸውም። ትከፍላለች አይገልጸውም። ለሚጫወትባት ውይ።
ወይኔ ወይኔ፣ ላከራዩ ላከራዩ ላከራዩ። ወይኔ አማንዬ፣ ይሄን እኮ ነው የምልህ። ይሄንን ነበር የፈለግኩት። ደስ ይላል በጣም። እና ኪራይ ሰብሳቢዎች ላይ focus አድርጌያለሁ ነው የምትለው?
በጣም በጣም።
በደንብ ጨዋታም ያለው እነሱ ጋር ነው ብዬ አስባለሁ አይደል?
በጣም ጨዋታ አለ እነሱ ጋር ጨዋታ አለ። እንትን ነው የ imagination እንትን ይፈልጋል። ሰውን በደንብ የመረዳትና ነገሮችን የመፍጠር ነገር ያው ፈጠራ ይፈልጋል። በራሱ የሚጨማምሪው ነገር ይኖራል።
እውነት ነው።
አዎ፣ ድርሽዬ።
ምንጩ ግን እነሱ ናቸው።
ምንጩ ግን ያው
ደስ ይላል በጣም። ወዳጆቻችን አለ ዕለተ አርቡን አመሻሹን ከእናንተ ጋር እና የልጅነት ሙዚቃ አለ እኮ። ለምሳሌ ወይኔ ጨዋታውን ባላስታውሰውም ግን ከ group ኣችን ውስጥ አንድ ሰው ሲጫወት group ኡን ወክሎ የኛ ልጅ በርታ በርታ ኋላ እንዳትረታ የኛ ልጅ በርታ። ለነገሩ 90ዎች ውስጥ ስለሆነ
ስንት ነው? 940 እንዴ?
90 ቤት ላይ ነው። እናንተ በዛ ሰዓት ከባድ already እኛን እየመራችሁን ነው። ዓመተ ምሕረቱን አጣሩልኝ። የኛ ልጅ በርቺ በርቺ።
Wow፣ ድንቅ ሙዚቃ ነው በጣም።
ታውቁታላችሁ፣ አብዛኞቻችን ታውቁታላችሁ። የእኛ ልጅ በርታ በርታ ኋላ እንዳትረታ ምናምን አይደለ? ዓመተ ምሕረት እንዳይነገረኝ by the way አልፈልግም።
አዎ ይቅር።
አማንዬ እንዴት ነህ አባቴ?
አለሁልሽ።
ሁሉ ሸጋ?
እግዚአብሔር ይመስገን በጣም
ጥፍጥ ያለ ጨዋታ የሆነ በቃ ቅመም አለው ታውቃለህ።
ድርሽዬ እንጫወት እንጂ።
ወይዬ። እናፍስሰው።
ይፍሰሳ።
ይፍሰሳ።
ይንቦልቦላ።
አፋሽ አለ እዚህ ጋር ደግሞ።
አፋሽ አለ።
አዎ።
ወይኔ ወይኔ።
እና ማንዬ በዚህማ እንዳሰጋ።
እንዳልኩሽ እንግዲህ አከራዮቼ ጋር ጥብቅ ቁርኝት ነው ያለኝ።
ይኑር ይኑር።
እኔ ከምግብና ከአከራይ ጋር ጥብቅ ቁርኝት ነው ያለኝ ድርሽዬ።
ዋና ዋናዎቹ መርጣል by the way።
በቃ ሰው ሌላ ነገር እንትን abuse ያደርግሻል ሰው። አንቺ ነው መምረጥ ያለብሽ የሚያወጣሽ። እና አሁን ሰሞኑን እንግዲህ አትሌቶቻችን ታላቅ ድል አስመዝግበዋል። እስኪ ለእነሱ ድርሽዬ አትሌቶቻችን
እልልታ። በተለይ ሁሉም ባለድል ናቸው። ምክንያቱም የጋራ የቅንጅት ስራ ነው ይሄ ስራ። ግን በጣም ትልቅ ዋጋ ከከፈሉ አትሌቶቻችን፣ አሰልጣኞቻችን መካከል ደግሞ ደራርቱ የሆነች ነጭ እርግብ መልኳ ራሱ እና በጣም ነው የምንወድሽ የምናከብርሽ።
ደራርቱ የኔ እናት።
ፈጣሪ እድሜና ጤና ይስጣት። አሁንም እንደዚህ አይነት ተደጋጋሚ ድሎችን እንድትሰራ ፈጣሪ እድሜ ጤና እንዲሰጣት እመኛለሁ።
አሜን።
እንወዳታለን፣ በጣም እናከብራታለን፣ ምልክታችንም ጭምር ስለሆነች።
We love you ደርዬ። ወይዬ ወይዬ። አዎ፣ እና አሁን አንዱ አከራዬ ልጅ አላቸው ድርሽዬ፣ እና ልጃቸው field እያለ እየወጣ 2 አመት ወይ 1 አመት ቆይቶ ይመጣል። ልጅ ይዞ ይመጣል ወልዶ።
እሰይ፣ በበረከት ይመለሳል።
ደርሽዬ። አዎ ይመለሳል። ግን አበዛው እሱ።
በየአመቱ አንዳንድ ልጅ።
በቃ ያመጣዋል እና ልጁን ቤት በቤት አድርጎታል። ቤቱን ልጅ በልጅ አድርጎታል።
እሺ፣ መዋለ ህጻናት።
መዋለ ህጻናት አድርጎታል። መምህር መጥቶ እዛው ነው class የሚሰጣቸው። እነሱ ምን ታይዱ እና እዛው KG ነው የሚማሩት፣ ቤታቸው ነው። አሁን በቃ ሰውየው መሯቸዋል። አሁን ይህን ዜና ሲሰሙ ልክ በቃ ሰምተው እሰይ ብለው ተደስተው እሱ ገባ። ይኸው ተመልከት እንግዲህ የታደለ ጀግና እንዴ በቶኪዮ፣ እንዴ በሮም፣ እንዴ በአሜሪካ፣ እንዴ በፓሪስ፣ እንዴ በእንግሊዝ
ድል
ወርቅ ይሰበስባል። አንተ ከየአቅጣጫው ልጅ ትሰበስባል። እንደው ምን አለበት አሁን በየሄድክበት እንደው የዘር ፍሬን ከምትል እቁብ ብጥል የት ትደርስ ነበር? እ? አይ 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 አይ
ኧረ ተው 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 አባቴ ግን አባዬ ግን ተው።
መሯቸዋል።
መሯቸዋል። የመጨረሻ እንዴ?
ወይኔ እኔን አባቴን።
አባዬ ተስፋ አትቁረጥብኝ፣ አንድ ቀን ሪከርድ ሰብራለሁ፣ ሪከርድ ሰብራለሁ አላቸው።
እሰይ።
አይሳቸው ተስፋ ቆርጠዋል። አንተ ወይ አንተ እንቁላል እየሰበርክ ልጅ ነው የምታመጣው። የአንተ ሪከርድ ተው፣ እንቁላል ስበር።
እንቁላል ስበር። እንዲህ ነው እንግዲህ ያው ቤተሰብ የሚፈልገው የራሱ የሆነ እድል አለ አይደለ? አንዳንዴ ደግሞ እንደዚህ አይነት ነገር ያጋጥማል። ፈጣሪ ግን በሌላ ነገር ይክሳል። ደግሞ እኔ ሁለት አባቶች እየተወያዩ ነውና ልጆቻቸው ምን ያህል አስቸጋሪ እንደሆነ እያወሩ ነው እና ተወይም በእናቴ እኔማ ትልቁ እንደዚህ ሆነ፣ አንዷ ልጄ እንዲሆነች ምናምን ምናምን እያወሩ finally ግን ምንድን ነው ያሉት? እባክህ በልጆቹ ደስተኛ የሆነው ዲባባ ብቻ ነው አሉ። ሁሉም ልጆቹ ባለ
ዲባባ ዲባ ለዲባባ።
ለዲባባ yeah።
Wow፣ እናመሰግናለን። በጣም እንመለሳለን። 6321 ላይ ዲሲን እያስቀደማችሁ ገባ ገባ ያላችሁ በሚሊዮኖች እንደመጣለን ስንል እናንተን ለምስክርነት ይዘን ነው።
በምክንያት።
6321 ላይ ያላችሁ ወዳጆቻችን ከኛ ጋር ስለሆናችሁ በጣም እናመሰግናለን። ኮሜዲያን አማንዬ ደስ ብሎኛል አብረን ስላለን ዛሬ። በዛ ላይ የቅዱስ ቀን የሚባለው አርብ ላይ ነው የምንገኘው።
በጣም በድንቅ ቀን ነው የመጣው።
ወይኔ ደስ ሲል።
ለመጀመሪያ ጊዜ ነው ስንገናኝ።
አንድ
አንድ ሁለቴ ምናምን ተያይተናል። ግን እኔ በደንብ አይቼሻለሁ።
አንተ በደንብ አይተኸኛል።
የታወቀ እኮ ነው። Anywhere, any place, any time ያው ወንድ ነው focus የሚያደርግ።
ከዛ በፊት መቼም አይናፋር በጣም እንትን ይባላል። Especially ለሴት ልጅ አይናፋር እኮ ናት፣ በስመ አብ ምናምን በቃ አንደኛ ናት። ውበቷ ምናምኗ ይገለጻል በዛ፣ ጨዋነቷም በአይናፋርነቷ ነው የሚታየው።
ትክክል።
እና እኛ ቤት እህቶቼም አሉና የሆነ ሰው ስናይ ምናምን ቢኒ ለታላቅ ወንድማችን ለቢኒዬ፣ ቢኒዬ በቃ ያ ልጅ እኮ በስመ አብ አይናፋር ነው በጣም ምናምን ስንለው፣ ያው እሱ ደጅ ያውቅ የለ ልጆቹን፣ እሱ ነው አይናፋር ያላችሁት ይላል። አዎ ምናምን ስል እስከ አፋር የሚያየው ልጅ አይናፋር ነው ትላላችሁ። ለዩ እንጂ ምናምን ይባላል።
በጣም ትልቅ ነገር ነው ያነሳሽው ደርሽዬ። ደግሞ ትንሽ ኮስተር ሲል ቃሉ የውጭ አልጋ የቤት ቀጋ የሚባል አባባል አለ።
የውጭ አልጋ
የቤት ቀጋ፣ ቤት ውስጥ የሚዋጋ አለ፣ ባህሪው የሚያስቸግር።
ደጅ ደግሞ አልጋ ነው።
ለውጭ ደግሞ ፍትፍት ነው፣ አዎ፣ አልጋ ነው። በቃ ሰው ሁሉ ይወደዋል። አካባቢው ሰው አጅሬ ምናምን ወንዴ አንተ እድሜ ይስጥ ምናምን ነው። ቤት ደግሞ የሚያስቸግርም አይነት ሰው አለ።
አለ።
ልቦና ይስጠን። ቁም ነገሩን አንቺ ደገፍ እያደረግሽ ድርሽዬ።
እውነት ነው። እውነት ነው አማንዬ።
አዎ፣ ደግሞ እኔ እንዳልዘባርቅ የመጀመሪያ ስራ።
አይ ችግር የለም። አሀ ውሃ ልክ ይታሰራል እኮ ዛሬ።
እሰይ እሰይ። አዎ።
ውሃውን በዛ አድርጉልኝ ረጠብ እንድላችሁ። ኮሜዲያን አማንዬ አለ። አሁን ላይ stand up comedy ዎችን በተለያየ ስራዎች ደግሞ በራሱ የዩቲዩብ ቻናልህን ማስተዋወቅ ትችላለህ አማንዬ።
በጣም መልካም።
Subscribe ያድርጉ እስቲ የዳና አድማጮች፣ በመላው ዓለም ፌስቡክ ላይ live የምታዳምጡን የኢትዮጵያ ልጆች አላችሁ፣ እንዲሁም ደግሞ 6321 ላይ ዲሲን እያስቀደማችሁ የምታደምጡን ወዳጆች አላችሁ። የእኛ ቤተሰቦች ቲክቶክ ላይም live አላችሁ። እስኪ የአማንዬን ዩቲዩብ channel subscribe አድርጉለት አባቴ።
አማን ሰው ቲዩብ፣ እስኪ ጣታችሁ ይታይ፣ እስኪ ጣታችሁ ይታይ።
የነካና ያልነካ ይለያል።
አሻራው ይደርሰኛል። እኔ አማን ሰው ቲዩብ።
አማን ሰው።
አማን ሰው ቲዩብ።
አማን ሰው።
አማን ሰው።
AMAN SEW።
በትክክል።
በአማርኛ ሳይሆን በእንግሊዝኛ።
በእንግሊዝኛ።
አማን ሰው ዩቲዩብ።
አማን ሰው ቲዩብ በአማርኛም ይመጣል አለ። አማን ሰው ቲዩብ አለን።
የሆነ ጠየም ያለ ልጅ ስታዩት ነገረኛ ይመስላል፣ ግን ወርቅ ነው።
በጣም በጣም በጣም።
ነገር ስፈልግክ ማለት ነው። ለዛ እውነት የሀገራችንን የኮሜዲ ኢንዱስትሪ ከሚያነቃቁ ምርጥ ልጆች መካከል አንዱ አማንዬ ነው። ለዛ welcome፣ እንኳን ደህና መጣህ ለማለት እወዳለሁ።
በጣም አመሰግናለሁ። አዲስ ስራም ባለፈው አውጥቻለሁ፣ አስመርቄያለሁ።
በቅርቡ ከእሼ ጋር ከኮሜዲያን እሸቱ ጋር ዶንኪ ቲዩብ ላይ።
አዎ፣ ዶንኪ ቲዩብ ላይ እንደምታስቡት አይደለም የተሰኘ stand up comedy በዶንኪ ቲዩብ produce የተደረገ በጣም የነቀነቀ ስራ ተሰርቷል። ዶንኪ ቲዩብ ላይ ይገኛል።
ያበደ ስራ ደስ ይላል።
በዚህ አጋጣሚ ሬዲዮ ላይ ምናልባት ለማያውቁኝ በአንድ ነገር ያውቁኛል ብዬ ተስፋ አደርጋለሁ።
እሺ።
ድርሽዬ፣ እኔ እኮ አሳዛኝ ዝነኛ ነኝ በነገራችን ላይ።
እኔን እኔን እሺ።
እንዴት መሰለሽ? ማለዳ ኮከቦች የሚባል ውድድር ነበረ።
የቲያትር የትወና ውድድር።
አዎ፣ የፍጹም አስፋው ፕሮግራም።
ልክ ነው፣ አስታውሳለሁ።
በጣም ብዙ ልጆች የፈሩበት መድረክ ነው ማለዳ ኮከቦች።
በጣም ጎበዝ ልጆች።
እና እዛ ላይ አንድ የሰይጣን character ተጫውቼ በጣም ብዙ ሰው የተነጋገረበት ስራ ነበር።
አዎ፣ እና ሜካፕ አድርገህ ስለነበር
ሜካፕ አድርጌ ስለምሰራ ብዙ እነዚህ ዶክተር ሽበሽ የሚባሉ character ውን ቲክቶክ ላይ ምናምን ብዙ ሰው የሚጭናቸው አሉ። ግን እኔ መሆኔን እኔን በአካል የሚያውቀኝ የለም።
ኦ፣ ደስ
አሁን ወደ stand up comedy ሲመጣ ነው በደንብ እኔን ማወቅና እንደ አንተ ሰይጣን ነበር።
አዎ ያወቀ። የሚገርም ብቃት እኮ ነበር የዛኔ የታየው።
የሚገርም ድርሽዬ፣ በቃ ምንም በእውነት እንትን ማለት ቢቢሲ ላይ እንትን ብል የእኔም ወርቅ የሚያሰጥ ትወና ነበር እሱ።
አማንዬ አንደኛ ነህ፣ አንደኛ። ደስ አይ ነው።
በእውነት።
አስታውሳለሁ፣ የኔ ሴጣን አስታውሳለሁ።
አዎ እንዴ ጸበል እየረጩኝ ግቢ ግቢ ፈርተውኝ እኔ ልሙት በጣም ብዙ ሰው ይፈራኝ ነበር። ታውቂያለሽ፣ አሁን ስራውን ያየው ሰው የምር ነው ሊል ይችላል። የምር ሰው ፈርቶ ማለት ደንግጠው ሰው ደንግጦ
ያስፈራ ነበር። ልክ ነው። እናመሰግናለን በጣም አማንዬ። ለዛ የአማን ሰው ቲዩብን subscribe አድርጉለት። አዳዲስ የኮሜዲ ስራዎችን አበረታቱት።
ቲክቶክን follow ያርጉ።
ቲክቶክ ላይም አለ።
አማን ሰው።
አማን ሰው። እስቲ ገባ ብላችሁ አማን ሰውን ያዳዬ በደንብ በደንብ follow በነካካ እጃችሁ፣ በፍቅር በሰጠ እጃችሁ ለእኔም ነካ ነካ አድርጉለት። አማንዬ አለ ከኔ ጋራ። ዜማ ግብዣችን ተገባብዘን ደግሞ ተመልሰን እንገናኛለን። በድጋሜ attention attention ለዳና ኮኔክሽን እንዴት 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 ያለ ነበር። አንዳንዴ ከምትወደው ሰው ጋር ጥቂት ፎንቃ ካለ ሲወራብህ ደስ የሚል ነገር አለ አይደል? አማንዬ ያንተ ከስንቱ ጋር ተወርቶ ይቻላል።
Recent case አደቃሽ።
ወይኔ ጊዜውን የጠበቀ ጥያቄ ነው የጠየኩት። አይዞኝ አማንዬ፣ ፍቅርማ ደስ የሚል ስሜት እኮ ነው።
ድርሽዬ፣ እኔ እኮ ሬዲዮ ስታቀላጥፊው ነው እንጂ ሳይኮሎጂ የምታቀላጥፊ አልመሰለኝም።
አልመሰለኝም።
አልጠበኩም።
ይሄን ባቅ አልመጣም።
አልመጣም።
Wow፣ ኮሜዲ ጨዋታ የሚያውቅ ሰው ቶሎ ለፍቅር የመጠቃት እድሉ ከፍተኛ ነው ይባላል። እኔ እስካሁን
በጣም የሚገርም ነው ሳይንሱ።
አዎ።
አልደረስኩበት። አይገርምም? እኔ ገጽ 50 ላይ ነኝ ድርሽዬ፣ ስንት ላይ ነው ያለው ሳይንሱ? አይ ድንቅ ነው። በጣም የሚገርም ትንታኔ ነው በእውነት።
እኔ ገጽ 50 ላይ ነኝ።
እኔ ገጽ 50።
እኔ ወደ 80ዎቹ ሄድኩኛ። አማኒ ይመችክ አባቴ። አሪፍ ጊዜ እያሳለፍን ነው። 6321 ላይ ወዳጆች አሉ። Text ኣቸውን በደንብ እያየው ነው። እኔ እኮ አድማጮች አንዳንዴ አዲስ ሰው ሲመጣ እኔ ህይወታችሁ እኮ አለው አማንዬ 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 ልትቀና ትችላለች ድርሹ ተብሎ።
ኧረ ወይኔ። እስኪ በእኔ ስም ጎናችሁ ያለው ሰው ሳሙልኝ።
እስቲ ፍቅር ስጡ፣ ፍቅር ስጡ፣
እስቲ ፍቅር ስጡ፣ አዎ፣ ፍቅር ስጡ።
Wow፣ ፌስቡክ ላይ live በመላው ዓለም አለን። እንዲሁም ደግሞ ቲክቶክ ላይ live እየተደመጥንም እየታየንም ጭምር ነው። ከእናንተ ጋር ስለሆንን በጣም ደስ ብሎናል። ዳና ኮኔክሽን ዕለተ አርቡ አመሻሹን ከእናንተ ጋር ያበደ ምሽት እያሳለፍን ነው የምንገኘው። ዛሬ ደግሞ wow አማን እያለ ከኛ ጋር።
ወይኔ አለው ድርሽዬ።
አማን ሰው ቲዩብ።
አማን ሰው ቲዩብ።
ደግሞ ሲያምር ስሙ።
በጣም። አይ እኔ አይ ድርሹ በጣም smart እየሆንሽብኝ ነው። እኔ የምልሽ የአንስታይን የዘር ሀረግ አለሽ?
አዎ። ያው ወደ ደቡብ አይደለ?
አዎ አለሽ አለሽ አለሽ።
አንስታ የሚለው ወደ እንሰት ወደ ምናምን
መራቀቅ። ወይኔ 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 ወይኔ! ኧረ የማጠላለፍ የሚገርምሽ እኔ ብዙ ጊዜ የማቀራርበው ሀብታም ዘመድ ሲኖረኝ ነው።
አዎ።
አዎ ብዙ ጊዜ
ያጎቴ የሚስቱ ወንድም ምናምን።
ዝም ብለሽ ሩቅ እኮ ነው፣ ጭራሽ አያውቀኝም እኮ።
By the way family ነን።
አጎቴ ነው፣ አጎቴ ነው፣ አጎቴ ነው እሱ። አንድ ቤተሰብ እኮ ነን ነው የምትይው። ቅድም እንዳልኩሽ ድርሽዬ እኔ ምግብ እወዳለሁ እና ትንሽ ላጫውትሽ የምግብ ቀልድ ድርሽዬ።
እኔ እሰይ። እሺ ደስ ይለኛል። እኔም ያንተው ቢጤ እኮ ነኝ።
አዎ ድርሽዬ፣ ዋናው ምንድን ነው የምትመገቡት የሚለው ነው መሰረታዊ ነገር እንጂ ሁሉም ሰው ምግብ ይወዳል እኮ።
እውነት ነው።
ዋናው ወጡ ነው።
መሰረታዊ ዋናው ወጡ ነው ብሏል።
ምንድን ነው የሚለው ነው። አንዱ ምግብ ሊበሉ እንግዲህ ሶስት ሆነው እጃቸው ሊታጠቡ መታጠቢያ ክፍል ገቡና አንዱ ክንዱ ድረስ ታጠበ ድርሽዬ።
እዚህ ድረስ?
እዚህ ድረስ።
ለመብላት?
ለመብላት። አንደኛው እኔ የምልህ ልትበላ ነው እንጂ ልታቦካ ነው እንዴ?
እኮ እዚህ ድረስ።
ምን ነው እንዴ?
እውነት ነው። ልታቦካ ነው እንዴ?
ልታቦካ ነው እንዴ? ነገር ምሻል።
ለምግቡ ካለኝ ክብር የተነሳ
አሁን አንድ ጓደኛ አለኝ እኔ ማለት ነው። ልክ የ group እንበላለና እና በልተን ስንጨርስ ላለመክፈል እዛው እየታጠበ ነው የሚቆየው።
እሰይ።
ይታጠበዋል፣ አይገልጸውም ድርሹ በቃ።
ያሸ
እና ልክ አዎ፣ ሌላ አውጣተን ስንከፍል ይመጣል። ከዛ ኪሱ ላይ ይገባል። ምንድን ነው? ስንት ነው? ስንት በጣም አይ በቃ ከፈልን እኮ በቃ ዘጋን ምናምን እንለዋለን።
ዘጋን፣
በሁለተኛው ሳምንትም ተመሳሳይ ነገር። አረ ድርሽዬ፣ አሁን በሶስተኛው ጠበቅ ነው። ብንጠብቀው አሁንም ዘገየ፣ በጣም እያሸ ዘገየ። ይኸውልህ መቴ ሻወር ብትወስድ ስለማንፋታህ ና ና ዝም በል ጣል አድርገህ ሂድ።
ና ና ና ና ና ና ግባ።
ና ግባ።
እንዲህ አይነት ነገር አለ እኮ።
ወይ በዛው እጅን በምትታጠበው ወይ የኔን ፋንታ በልና ሳህን እጠብ።
ሳህን እጠብ።
አዎ እጅ በቃው ሳህኑን እጠብ።
እውነት ነው። እንግዲህ ሰብሰብ ብለን ስንበላ ስንጠጣ ደግሞ ጠንከር ላለ ወዳጅነትም ስለሚጠቅም ገበታ ዝም ብለህ የምትበላው ነገር ብቻም አይደለም። ከምግብ ባለፈ ብዙ የሚያስተሳስረን ነገር አለ አይደለ? አንድ ሰው እንደውም በጣም ሲባልግ የበላበትን ወጭት ሰባሪ ይባላል። Like ማዕድ ምን ያህል ክብር እንዳለው በማህበረሰባችን ውስጥ እናውቃለን። ለዛ ወላጆቻችን አብሮን የበላን የጠጣን ሰው በክፉም በደጉም ሰዓት አብሮነታችን መገለጽ መቻል አለበት ለማለት እንወዳለን። የሰዓት ወጃችንን ቶምዬ ያስደምጠንና ተመልሰን እንገናኛለን። በያላችሁ በሸጋ ጊዜ ይሁን። ዳና ኮኔክሽን እንደቀጠለ ነው። ዕለተ አርቡን አመሻ ይኸውልህ ቀኑ ቅዱስ ሲሆን ልጁ አማን ሲሆን ወይኔ እኔ እኮ በመሀል በርገር ነኝ።
ወይኔ
በቅዱስና በአማን መካከል
አማን አማን
መቅዲ ልባ መቅደስ ልሁን
ማህሌትም
ማህሌትም ያስኬዳል።
ሰናይ
ሰናይ ነው። እንደዛ ነው። ወላጆቻችን መልካም ምሽት። ኮሜዲያን አማንዬ አለ፣ ድርሹ ዳና አለ። ሁላችሁ ዋና ዋናውን ይዘናል። ፍቅር ፍቅር እያወጋን ከእናንተ ጋር አብረን እስከ ምሽት 4 ሰዓት ድረስ እናሳልፋለን። ማለት አንድ ሰዓቱ እንደዚህ ነው ያለፈው።
Wow
የሆነ ተቀሽበናል እንዴ? እንጠርጥር።
ምን አሁን እኮ
ማመን ከባድ ነው። ማመን ከባድ ነው እኮ።
አይ እዛ ጋር ቢፈተሽ ጥሩ ነው። አሁን አንድ ልጅ ወጥቷል። እዛ በኪሱ ይዞ ወጥቷል። ጊዜው ይዞ ወጥቷል።
ቶም የእውነት ነው እንጠራጠር አላየውም እያለ ነው። Wow ኮሜዲያን አማኔ አለ ከኔ ጋር። አማን ሰው ያማን ሰው ነው። ቅዱሱ ቀን ላይ ነው የምንገኘው። ዕለተ አርብ እንዴት እያለፈ ነው? 6321 ላይ ወዳጆች ዕለተ አርብን አመሻሹን special እንዴት እያሳለፉት እንደሆነ እየገለጹልን ነው የሚገኙት። ከልብ አድርገን እናመሰግናለን። Love በ love ነው።
Love በ love ነው።
Love በ love።
ወይኔ የሙቀቱ ላብ ነው።
አይ love love
love ፍቅር።
አማንዬ ጋም እንደዛ ነው። አማንዬ ጋም እንደዛ ነው። አብረን እንዘልቃለን ወዳጆች። መልእክቶችን አዳምጠን እንመለሳለን። የሶስት ሰዓቱን የሰዓት ወጃችንን አዳምጠን የተመለስነው እንግዲህ ቀንን በቀናት፣ ሳምንታትን በሳምንታት፣ ዘመናትን በዘመናት የሚለውጥ እሱ ግን የማይለወጥ እልፍ ዘመናት የማያልቅበት ፈጣሪ አዲስ ሰዓት አዲስ ቀን ስለጨመረልን በምህረት ስለደገፈን እናመሰግናለን። ወዳጆቻችን በጣም ደስተኛ ለመሆን ያለንን እንቁጠር የሚለው ነገር በቂ ነው። ለዛ አንዳንዴ በብር የማይተመን ይሄ ዝም ብለን በሳንቲ የማንቆጥረው ብዙ ሀብት አለ እኛ ጋር፣ ጤናችን፣ ሰላማችን፣ ደስታችን፣ አይናችን፣ ጆሮአችን፣ አፍንጫችን፣ ብዙ ነገራችን። ለዛ እጃችን ባልገባው ነገር አንዘን ወዳጆቻችን። እጃችን ውስጣችን ያለ ብዙ ነገር አለ አደለ? ደስተኛ ለመሆን ምን ያህል አለኝ ሳይሆን ባለኝ ነገር ምን ያህል እየተደሰትኩ ነው የሚለው ነገር Nice.
እዚህ ጋር አንድ ጥበብ አለኝ። የሆነ ጊዜ መኪና እንደው ስለሌለኝ ብዬ መበሳጨት ጀመርኩ። ያሁን በእግሬ ሸከሽከዋለሁ። እንዴ ምንድን ነው መበሳጨት? ምን አስብኩ እኔ ምን ተጠበብኩ? መኪና የታተመበት ቲሸርት ገዝቼ መልበስ ጀመርኩ። This is the art of happiness። አዎ ቴክኒክ አለ ውስጥ መጠቀም ጥሩ ነው። ቤት አማረኝ። እኔ አሁን ቤት ስትገቢ ያልተለጠፈ ቪላ ቤት የለም።
እሰይ።
ይሆናል።
የስበት ህግ አለ።
Yes, law of attraction.
G+5 ምናምን እያየ I think ይሄ ነገር ከ2 ዓመት በኋላ I think so የኔ ይሆናል።
የኔ አይደለችም። የኔ ያልሆነ ቀልድ credit ነው የኔ አይደለም ብያለሁ። ሰሞኑን ከዚህ ከማመን ጋር የተቀለደ አንድ ቀልድ ሰምቼ ነበር። ምንድን ነው እንግዲህ ያመናችሁት ይሆናል የሚባል ይሆናል። I trust በእውነታው ማለት ነው።
በደንብ።
ቁም ነገሩን አንቺ አብሬ ሊድርሽ ብዙ ጊዜ ኮሜዲያን ሲቀልድ ነው የሚያምርበት። አንዳንዴ ኮሜዲ ለማብራራት ትገደጃለሽ። አንቺ ቁም ነገሩን ተጫዋች እና ምንድን ነው ሰውየው ሄደና መኪና ስጠኝ አለው። ክፈል ሲለው እመን ከፍያለሁ፣
አዎ nice።
Account ገባ አለው።
አመን አዎ።
አሜን በል ዝም ብለህ ገባ።
ገባ። መኪና አንስቶ ሰጠ።
መኪና አምጣ እመን በ account ገባ አለው።
ከዛ ባለመኪና ሻጩ ምን ቢል ጥሩ ነው? በቃ ወስደሃል አለው።
እመን።
ሊብሬው ደርሷል፣ እመን። ወንበዴ ይላል። እምነትን በእምነት ነው።
እምነት ነው። አንድ የሳይኮሎጂ አስተማሪ ስለማመን ስለማሳመን እየተወራ ከዛ class ነበራቸውና በቃ አሁን ይሄ ወንበር እንደሌለ አድርጋችሁ ታሳምኑኛላችሁ አላቸው ተማሪዎቹን በጠቅላላ። ይሄ አሁን የኔ ጠረጴዛ አለ አይደለ? እንደሌለ አድርጋችሁ ታሳምኑኛላችሁ አሉና የተለያየ መንገዳቸውን ተጠቀሙ ተማሪዎች። አንዱ ተማሪ ግን ምን አለ? Teacher፣ መጀመሪያ የለም ለማለት እኮ መጀመሪያ ጠረጴዛ ያስፈልጋል። ጠረጴዛ የት አለ አለ። የት አለ ምናምን ነገር አለ እና በዚህ መጠን ሄደናል ለማለት ነው። አድማጮቻችን ገብተናል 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 ተመልሰናል። ኪያዬን አዳምጣ፣ አዲስ ነጠላ ዜማ ነው የኔው ፋንጨው። ከዚህ በፊት በጣም የተወደደለት አንድ ሙዚቃ ነበረ። ቢቻልሽ ቢቻልሽ ቢቻል በረግሽ አንቺን የብቻዬ የሚል። ለዛ የኔ ነው።
ዜማ ያንቺ ነው? በጣም
አዎ የኔ ነው። እኔ ብዙ ጊዜ እሰጣለሁ፣ ግጥምም እሰጣለሁ። እኔ እንደውም አንዳንድ
ትሰጫለሽ፣ ውይ ድርሽዬ ትሰጫለሽ።
የምወደውን ሙዚቃ ስጋብዝ ባይዘው እኔ ራሴ ነኝ ያቀናበርኩት ምናምን እላለሁ። Yeah፣ ለማንኛውም ወዳጆቻችን ዳና ኮኔክሽን እየተደመጠ ነው የሚገኘው በዲጂታል ዘመን ያለ ኮርት አንቴና 107 ነጥብ እንደገና 8 ጠቅ ጠቅ ያርጉና ኦንላይን ያላችሁ በፌስቡክ ቀጥታ በራዲዮ ሞገድ በፈለጉት ቦታ የኢትዮጵያውያን ልሳን ይደመጥ ብለናል። Attention, attention ለዳና ኮኔክሽን ድብርት አስወግዶ ስሜት የሚያነቃቃ ዳና ኮኔክሽን ነው። ከፍ ከፍ ጨዋታ እያለ ነው የሚገኘው። በዛ ላይ አማንዬ የጨዋታው አድባር፣ የጨዋታው ምሰሶ፣
ወይኔ ዋርካ ድርሽዬ፣ እኔ እኮ አንዳንዴ ራሴን እንደ ዋርካ ቆጥርና ጸጉሬን እንደ ቅጠል ነው የምቆጥረው።
ወይኔ እሳት። Shake ታደርጋለህ።
ኧረ በስመ አብ፣ ሰው መጥረቢያ ይዞ ሲያልፍ እፈራለሁ።
እኔ ከዋርካነት አንጻር።
ከዋርካነት አንጻር።
Wow፣ አሪፍ ጊዜ እያሳለፍን ነው። ዛሬ ከኔ ጋር አማንዬ አለ። አማን ሰው ቲዩብ የሚለውን በደንብ subscribe አድርጉለት የወንድሜን።
አሻራቸው እየደረሰኝ ነው። በውስጥ መስመር ያደረጉ ሰዎች እራት እጋብዛለሁ መቼ የሚባለው ቀኑ አይታወቅም።
አይደለ? ማመን ነው by the way።
አሁን ስለ እምነት አወራን አይደል? ወይ እኔ እኮ ደገፍ የምታደርጊው ነገር ነው። ወይኔ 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 ምጡቅ ለምክንያት ነው።
እና ማመን ብቻ ነው።
እራት ጋበዝኳችሁ እመኑ።
እራት ጋበዝኳችሁ እመኑ ብሏል። በማመኑ ሰው ደግሞ ብዙ ነገር ያተርፋል ትላለህ።
ድሮ ድርሽዬ ገጠር አካባቢ አይደል እንግዲህ የኔ ላሊበላ ከተማ ነው፣ ግን ወጣ ስትይ ገጠር ነው። መብራት የለም፣ ውሃም ራሱ የለም፣ ያው የምንጭ ነው። እና ሬዲዮ ነበር እንግዲህ ድሮ በብዛት በተለይ ቴሌቪዥን ሳይመጣ የሚደመጠው። እና በገጠር ያው ሬዲዮ አልሰራ ሲል የተለያዩ እንዲሰራ ማስደረጊያ mechanism ኦች አሉ። የመጀመሪያው ምንድነው? ጥፊ ነው።
ሬዲዮኑን
ሬዲዮ እምቢ ሲል ሞፈር በሚጨብጠችው ጋጭ ቀም ሲያደርገው ይሰራል፣ አይገርም?
በስመ አብ ከቢቢሲ ይጀምራል።
ይሰራል።
እንዴ የሀገር ውስጥ ቻናል ብቻ ሳይሆን የውጭም ይጀምራል።
ከዛ ማለት ነው ልግጥም ሲያደርገው የውጭ እንትን ይገባና ኧረ ሰይጣን ሰይጣን ብላ ያጠፉታል። ሰይጣኑ ገባ በስማም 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 ብለው ጸበል ይረጫጩታል።
እንደገና።
ከዛ ያው ባትሪው ሲያልቅ እቺ ከተማም ያው የተዛመተች ስልት ናት። መነሻዋ ግን ገጠር ነው። ባትሪው በጥርስ ነው።
ይታኘካል።
አይታኘካል አይገልጸውም። ፖፖቲን ነው የምናደርገው። ስቀላቅልለት ይሰራል።
ዱቄቱ አንዳንዴ እኮ የሆነ ይመጣላ።
አለንም አንቺ ይሄ ነገር ጣዕሙ ታያለሽ።
የእንትን ኬንያ ላይ በጣም የሚታወቅ ባህላዊ መጠጥ አላቸው እና የማይጨመርበት ነገር የለም። የአይጥ መርዝ ሁሉ ይጨምሩበታል እና even ሰዎች እየጠጡ አይናቸው ወይ ደግሞ የሆነ ነገራቸው lose ሊያደርጉ ይችላሉ። ጆሮ የመስማት ሁሉ በቃ ሊያቆሙ ይችላሉ እና አደገኛ ነው። ግን ባህላዊ መጠጣቸው ነው፣ በጣም ይወዱታል። እና የሆነ አንድ ኬንያ ለስራ ሄጄ ነበርና የእንትን ይሰበስባል ልጁ የባትሪ ድንጋይ ድንጋዩን፣ ይሄንን አሁን ያልከውን ድንጋይ፣ ይሄ ለሬዲዮ ምናምን የምንጠቀመውን ድንጋይ ማለት ነው። ከዛ ለምን ፈልገን ይሄን ሁሉ በየሱቁ እየገባ ነው የሚጠይቀው። ሁለቴ ምናምን አገኘሁት። ለምንድን ነው ምናምን ስል ባህላዊ መጠጥ ውስጥ ዱቄቱ ይጨመራል።
በጣም የሚገርም።
ባትሪ ድንጋይ ውስጥ ያለው የሆነ ጥቁር ከሰል የሚመስለው።
ከሰል የሚመስለው።
አዎ፣ እሱ ይጨመርበታል አለኝ። እና ስለው በቃ ያበደ ነው። አንድ ቀን አትቀምሽም አለኝ። ኧረ ብቀላለሁ አባቴ።
መሻገር ያለውን ብዙ እውቀት እኮ ነው። ስንሻገር ብዙ እውቀት አለ።
ያ በጣም እና እንደዚህ አይነት ነገር ሰምቻለሁ። ለማንኛውም እንመለሳለን ወዳጆቻችን። ቶምዬ አለ ከኛ ጋር፣ አማንዬ አለ።
ኬንያ ስትይ ግን ድርሽዬ፣ እኔ እኮ ያልሄድኩበት ሀገር በነገራችን ላይ የለም። እድል ይሰጠኛል ግን አልሄድም። ለምን አትሄድም? ለምን አትሄድም? እንግሊዘኛ እንደ ዳይኖሰር ነው የምፈራው። አዎ፣ ሶስት ጉዞ ሰረዝኩ።
በዚህ የተነሳ።
ድርሽዬ።
አይዞኝ። እናመሰግናለን ወዳጆች፣ ተመልሰን አለንላችሁ ዳና ኮኔክሽን። Wow፣ ተመልሰናል ወዳጆቻችን። Wow፣ ካፍታ ቆይታ በኋላ እየተጠጣ ነው።
እየተጠጣ ነው።
እስኪ cheers አድርግ። ለአንተ ጠላ ነበር ማዘጋጀት ነበረብኝ ዛሬ። አማንዬ።
ልክ ነው። ስንት አይነት ጠላ ታውቂያለሽ?
Normal ጠላ አለ፣ የፊሊተር ጠላ አለ፣ የጉሽ ጠላ አለ።
እሺ።
ሌላ
ኮረፌ የሚባል ጠላ ታውቂያለሽ? ኮረፌ የሚባል ይህ አይን ያለው፣ ነጭ አይን ያለው፣ ሲቀዳ ከላይ አረፋት ማለት ነው።
ኮረፌ።
አረፋት ያለው እሱ ጠላ ኮረፌ ይባላል። ከነ ግርማ ሞገሷ ስሙ እንደወረደ ወፈር ይላል።
ወፈር ይላል ደግሞ።
ድንቅ ነው ገብሱ። በቃ እየጠጣው አመንኩ ኮረፌ።
እስቲ እየጠጣ።
አዎ።
ኮረፌ ከርፈፍ እንደማለት አ? ከርፈፍ እንደማለት ከላይ እና ወይኔ ጠላ ዝርዝር ይላሉ። አዎ።
ወይኔ ጠላ ዝርዝር አለ። አቤት አቤት አቤት። ይሄ normal ጠላ ያልሽው ደግሞ ዝልል ነው የሚባለው በእኛ አካባቢ።
ዝልል።
ዝልል ይባላል።
እኔ ፊሊተር ጠላ አዋሳ እያለሁ ፊሊተር ጠላ ከጎናችን የሚሸጡ እናት ነበሩና ፊሊተር እንዲሆን የሆነች አራት በአራት ቤት አለች ትንሽ የእንስራዎቹ የሚቀመጡበት። እና ያው እናቶች አንተ ቅድም ልታቦካ ነው እንዴ እንዳልከው እጃቸውን ሳብ ያደረጉና ፊሊተሩን ጠላ ያምሱታል። እንትን ውስጥ ገብተው፣ ይሄ እንስራ ውስጥ ገብተው ነው። እና ፊሊተር ጠላ በመጠጥ ብቻም ሳይሆን በሽታ ራሱ ያሰክራል ይባላል። እና እያወዛወዙት እያወዛወዙት በዛው ለካሳቸውም እየሄዱ ነው፣ ስኒፉ እየገባ ነው እየገባ ነው ምናምን እና እንስራ ይሰብራል የምታውቅ ከሆነ ፊሊተር ጠላ። እና በጣም ኃይለኛ ሲሆን እንስራው ተሰበረ እና የእንስራው አንዱ የተሰበረው ግማሽ ግንባራቸውን መታቸውና ወደቁ። ሲወድቁ ምንድን ነው ያሉት? መቱኝ ብለው ወደቁ። እንስራው ግን ተሰብሮ ነው።
የሚገርም ነው በእውነት።
መቱኝ ብለው ነው፣ ውይ መቱኝ ብለው ወደቁ። ባለቤታቸው ወታደር ነበሩ። በቃ ማን ነው ስንቅዬን የመታት ተብሎ ተቀወጠ። ከዛ መጨረሻ ላይ ሲጣሉ ተፈንክተዋል እኮ በደምብ። ማን ነው በዚች አራት በአራት መስኮት የሌላት ቤት ናት። ማን የመታቸው? እና የጠላ ሂሳብ ያለባቸው ባለዕዳዎች ሁሉ ታስረው ነበር በዛ ወቅት። እና መጨረሻ ላይ ወደ ራሳቸው ሲመለሱ እንስራው ለካ ራሱ መቶኝ ነው ብለው ተፈቱ ሰዎቹ ማለት ነው። እና ከታሰሩት ሰዎች መካከል የኔ አጎት አንዱ ነበር፣ የጠላ ዕዳ ነበረበት።
ከፈልሽለታል?
እና
ደርሰሽ ልጅ እንዴ ታዲያ ለመቼ ነው?
ለመቼ? አጎትነት እስከ መቼ?
አጎትነት እስከ መቼ?
Wow፣ ዳና ኮኔክሽን ቀጥሏል ወዳጆቻችን። ቶምዬ መልእክቶች አሉክ? ያ መልእክቶችን ያስደምጠንና ተመልሰን እንገናኛለን። አማንዬ ተመችቶካል? ምን ይቀየር አባቴ?
ኧረ ወይኔ።
ፍቅር ቡናውን ቅጅለት። የማታ ቡና ደስ ይላል አይደለ?
እስኪ እንደው
ይቀዳለት፣ ቅጅለት ፍቅርተዬ።
ኧረ ይቀዳ ይቆርቆር።
ለእኔ እንኳን ቡና ያጠቁረኛል፣ ሻይ አርጊልኝ።
ኧረ እሱ ሚስቱ የመፍካትሽ ድርሽዬ።
ለአማንዬ ቡና ይሆንለት።
ኦሆ።
ተመልሰናል ወዳጆቻችን። በእኛ ሀገር ባህል መሰረት ደስታን ቢጋሩት እጥፍ ይሆናል፣ ሀዘንን ሲጋሩት ደግሞ ይቀንሳል ይባላል።
ከእናንተ ጋር በአብሮነት ስላለን ደስ ይለናል። ምክንያቱም ብዙ ነገራችሁን እንካፈላለን ብለን ስለምናስብ ማለት ነው።
በትክክል።
አይደለ?
በትክክል።
ጊዜ ሰተን ወይም ደግሞ እናንተ ጊዜ ሰታችሁ ስታዳምጡን ደስ ይለናል። ምክንያቱም በህይወት ውስጥ በጣም ውዱ ስጦታ ሰው ብዙ ነገር ሊሰጥክ ይችላል። ጊዜውን የሰጠክ ሰው ግን በጣም ምርጥ ወዳጁ ነው። ምክንያቱም አንዴ ከሄደ የማይመለስ ነገሩን የሰጠክ።
ትክክል።
አይደለ?
ትልቅ የፍቅር መገለጫ።
እቃ ብሰጥ እቃ ይመለሳል። የሆነ ነገር ባረግልህ የሆነ ነገር ልታረግልኝ ትችላለህ። ጊዜ ከተሰጣጣን ግን በቃ ያልፋል፣ አይመለስም እኮ። የዛሬ ሰዓታ እቺ አርባ አትደገምም በእኔና ባንተ ህይወት መካከል። ለዛ አብረን ስላለን ደስ ብሎኛል አማንዬ።
እጅግ እጅግ ደስ ብሎኛል። አድማጮቻችንም ከኛ ጋር ስለሆኑ ደስ ብሎናል።
ከኛ ጋር ናቸው በጣም። አዎ።
በቲክቶክም በፌስቡክም እየጎረፉ ነው። ምንድን አረንጓዴ ጎርፍ ሲባል እንዲህ ህዝቡም እኮ ጎርፍ ሆነ። አንቺ ለፍቅር ይሄን ያህል ጎርፍ wow! ደስ ይላል በጣም።
እውነት ነው። ከእናንተ ጋር ስላለን ደስ ይለናል። የአማንዬን ጨዋታዎች እየኮመኮምን ነው። አሻራ እየታየ ነው አማንዬ።
አሻራ እየታየ ነው።
Nice።
በውስጥ መስመር ስም ጠርቼ እንትን እንዳልል ምንድነው አሁን እያሰቡ ያሉ አሉ። ገብቶሻል? ጎን ለጎን እንትን ብለው አሁን ሊገቡ ሊጽፉ እያሉ እንትን እንዳል ብዬ ነው። ወደ መጨረሻው ላይ አጠቃላይ ያለውን list እንትን ብለን ያው ጥልቅ ትንታኔ ባለ ስድስት አቋም መግለጫ።
ጥልቅ ትንታኔ እንሰጣለን። በቃ ወይኔ እቅድም አለበት ማለት
እቅድም አለበት። ድርሽያ እንዲህ ገጠመኝ መሰለሽ።
ወይ። እሺ።
አንዳንድ ቦታ ላይ በተለይ ምግብ ቤት ላይ ምን ይፈጠራል መሰለሽ? የሆነ ጊዜ የምታውቂው ምግብ ስሙን ቀይሮ ይመጣል። የሆነ ትልቅ ሆቴል ላይ ማለት ነው። አዲስ ያጋጥማል ድርሽዬ። እና አንድ ትልቅ ሆቴል ገባሁልሽና ሜኑውን ሳይ እንደው ጥላትሽ ይደናገር እንደው ድንግርግር አለኝ።
እኔ
እንደ የሆነ የሚኒስትሪ ማለፊያ ነው የሚመስለው። ምንም ምንም የማውቀው አንድ ነገር የለም።
መዝለያ የለም።
ሳየው አንቺ 1 ሰዓት ተኩል ነው የጨረስኩት። እንዴ ከዚህ ሱሉልታ በእግሬ አልገባም እንዴ? አይቼ አይቼ መጨረሻ ላይ ማለት ነው ስክራሽ ክሩሽክራሽ ብቻ ብሎ potato የሚል አየሁ። ብቻ ዞሮ ዞሮ መሀል ላይ potato ያለው የምግብ አይነት አየሁ።
መሀል ላይ።
አንቺ potato ን እንዴት እንዳድነቅኩ ነው ደርሽዬ። የሆነ 20 ዓመት ተጠፋፍተሽ ያገኘሽውን ሰው ስታቅፍ ያለ አይደለ potato።
ቤት ጥለው የመጣውን potato።
Potato ናልኝ እስቲ ምን እንደሆነ ብዙ አልገባኝም። አዝሚ this is potato አልኩ እና አዘዝኩ። ሲመጣ ድርሽዬ ያው በላን፣ ምግቡ መጣ፣ በላን። ስንከፍል 250 ብር ነው የተከፈለው። እኔ ለበላሁት ምግብ ምንድን ነው መልኩን ቀይሮ የመጣልኝ እርጥብ ነው።
እርጥብዬ።
ድርሽዬ እርጥብ ሰፈር በ25 ብር እንዴት ነው?
እርጥብዬ።
ሰፈር በ25 ብር።
ወይኔ።
ሁለቱም በ50፣ ሁለቱም በ50። እምብርቴ ሞምባሳ እስኪደርስ ተለጥጬ የምገባበትን ምግብ በ50 ብር እዚህ 2 ከ50 እንትን አሉኝና ይግባኝ ለመጠየቅ አስቤያለሁ። ድርሽዬ ይግባኝ።
ለምግብ ቤቶች ያደራ።
አደራ።
የምናውቃቸው ነገሮች ወደፊት ሆነው እኔ አንድ ደስ የሚለኝ ጨዋታ አለና ሬዲዮ ላይም ቲቪ ላይም የምግብ ዝግጅት ፕሮግራሞች አሉ። ዛሬ የምንሰራው ጥብስ ነው ምናምን ቲቪ ላይ ሲሆን እንኳን እያየው feel ታደርጋለህ። ሬዲዮ ሲሆን ትንሽ ይከብዳል። ማለት ያን ስሜት የሆነ ወይ መጥበሻው እየተሰማ ካልሆነ ወይ ሲከተፍ ምናምን ካልሰማ ጆሮ ስሜት አይሰጥም እና እዛ ደቡብ እያለን ነው እና አንድ የምትሰራ ልጅ ነበረች የምግብ ዝግጅት፣ ዛሬ የምሰራላችሁ freaky salad ነው ምናምን ትላለች። እኛ አካባቢ ደግሞ freaky salad በቃ የምንበላቸውን ስራ ስሮች ታውቃለህ። እና ልጅቷ freaky salad፣ salad ኡን ለማዘጋጀት ቱና ያስፈልገናል፣ እንዲሁም ደግሞ የተቆረጠ chicken ቢኖረን ቆንጆ ነው ምናምን እያለች አድማጭ ደወለ በመሀል፣ ምንድን ነው በጠዋቱ freaky salad ምናምን ነገር የምትይውና ቡርሳሜ የማን ነው ይላታል። የእኛ ነው።
ቡርሳሜ መቼው።
ድንቹ የማን ነው? የኛ ነው። እና እነሱ ምግቦች አሰሪም እንዴ ምናምን አላትና አንዳንዴ የምናውቃቸው ምግቦች ራሱ የሆነ ስም ተበጅቶላቸው ምናምን መጥተው የሆነ በሌላ ምናምን የሆነ ማሊያ ቀይሮ ይመጣል።
ማሊያ ቀይረ ድርሽዬ።
እንደዛ አይነት ነገር አለ። ለማንኛውም ወዳጆቻችን ያጥግበን፣ የምንበላው ሁሉ የጤና ይሆንልን።
የበረከት።
አዎ።
ዋናው እኮ እሱ ነው ድርሽዬ።
እናሳ
እንዲህ ካልተባረከ እኔ የሚገርምሽ ነገር አሁን ምግብ ስንበላ አብሮ መብላቱ ምናምን ብለን አንስተናል ቅድም። ከሱ በላይ መባረክ እኮ ረስተናል። ድርሽዬ ይቅርታ አድርጊልኝ ነው እንዴ ባርኮ እኮ ጸሎት አድርጎ የሚበላው ሰው እኔ አንዳንዱ ሰው ችኮላ ይገርመኛል። ድርሽዬ ማለት አገር ልትፈርስ ነው አንተ ካልፈረምክ የተባለ ነው። ማዕድ እኮ ነው እንደው በስማም ተብሎ 24 ሰዓት 40 ዓመት ኖረን በሰዓት ስናሰላው የትየለሌ ሺህ ሰዓት ነው የኖር ነው እኮ። ይሄን ያህል እድሜ ዘመን ሰጥቶን ምግብ ሰጥቶን እንደው ትንሽ ባርከን አመስግነን ብንበላም ምን ይጎልብናል?
ትልቁ ጸሎታችን ላይ ራሱ የዕለት እንጀራችንን ስጠን ዛሬ ይባላል አይደለ? በደላችንን ይቅር በለን ይባላል። እዛ already የሰው ልጅ ያለ ምግብ መኖር አይችልም። መሰረታዊ ነገር ነው። ያንን ደግሞ ፈጣሪ ነው ጤናማ ነገር የሚሰጠን ማለት ነው። አንድ መምህር ልጆቿን ተማሪዎቿን ታስተምራለች እና ልጆችዬ ማዕድ ክቡር ነው፣ ማዕድ ክቡር ነው፣ ሲበላ attention መስጠት ያስፈልጋል። ማዕድ እስከ መበላቱ በፊት ደግሞ ምስጋና ያስፈልጋል። ያንን የሰጠን ፈጣሪ ስለሆነ thank you ማለት አለብን። እስቲ እናንተ ቤት እንዴት ነው የሚበላው ምናምን እያለች ተማሪዎችን ትጠይቃለች እና ስትጠይቅ ተማሪዎች የተነሱ የእኛ እናትና አባታችን ይጸልያሉ ከዛ እንበላለን ምናምን ይላሉ ተማሪዎች። አንድ ናቲ የሚባል ልጅ አለና ናቲዬ እናንተ ቤትስ እንዴት ነው ምናምን ብላ ስትጠይቀው ሚስዬ እኛ ቤት እናታችን መጀመሪያ ምግቡን ታቀርባለች አለ። እሺ ከዛስ ምናምን ስል አባቴ ይበላ ይበላ ይበላና አለ ትለዋለች። ኧረ ጌታ ሆይ ልፈነዳ ነው ይላል አለች። ምስጋና የሚባል ነገር የለም። እና ልጆቻችንን ምንድን ነው የምናስተምራቸው?
በጣም የሚገርም ነው።
አሁን ከ busy ነት የተነሳ አብዛኛዎቻችን ደጅ ነው የምንበላው። እነሱም ትምህርት ቤት ሊበሉ ይችላሉ። ግን ቅዳሜና እሁድ ባለን ሰዓት ቅድም እንዳልነው የምግቡ ብቻ ጉዳይ አይደለም፣ አብሮነቱ በራሱ የሚፈጥረው ትስስር ስላለ በተለይ ከማዕድ በፊት ማመስገን ለልጆቻችን በደንብ ማስተማር ያለብን ትልቅ ባህል ነው።
በጣም ብዙ ነገር ከምናስተምራቸው ነገሮች አንዱ መልካም ምግባራት አንዱ ህያው የሆነው ማንነታችን መንፈሳዊ ማንነታችን ስለሆነ እሱን በደንብ ማስመስከሩ ማመስገኑ።
በደንብ አማንዬ እንደው ስትታይ ራሱ የምስጋና ሰው ነህ፣ ታስታውቃለህ።
ሸጋ ነው።
አመሰግናለሁ። አድማጮቻችን አለንላችሁ አለንላችሁ። ዳና ኮኔክሽን ይቀጥላል። ዕለተ አርብን ከእናንተ ጋር ነን። አብራችሁን ቆዩ። Attention ብለናል ለዳና ኮኔክሽን ቶምዬ።
Connect አድርጉ እናንተም ከኛ ጋር ስለ connect አይደል መዝጊያው connection ነው።
Connection።
Connect አድርጉ።
አድማጮቻችን ተመልሰናል። አማንዬ።
ወይዬ።
By the way የምንማማልበት ሰዓት ላይ ነው የደረስነው። ምንድን ነው ይሄ ሰዓት? ላንጠፋፋ እንማማላለን።
ኧረ መሀላ ኧረ መሀላ ኧረ መሀላ።
አዲስ ሰው ሲመጣ በሚቀረኝ 5 ደቂቃ አስምላለሁ እንዳይጠፋ።
እኔ ደግሞ
አንቺ ራስሽ ማይልኝ።
እስኪ ግራ እጅሽን በቀኝ እጅሽ አጣፍተሽ ማይልኝ ድርሽዬ።
የማይተማመኑ ፍቅረኛሞች በየወንዙ ይማማላሉ ነው የሚባለው።
ይባላል። አዎ ይባላል። እንዴ ቃል ያሉት ከሚጠፋ የወለዱት ይጥፋ ነው።
ልክ ነው ያለውን።
አንዳንዴ ወይ በደንብ ያልታሰበበት ነገር ከሆነ ዝም ይባላል። በደንብ ግን አሁን ድርሽዬ ይሄንን ሚሊዮን ህዝብ ቀና ኢትዮጵያዊ እንደው በእውነት እንደው እንደዚህ በፍቅር ማገልገል ደስ አይል? ወይኔ እኔ እኮ አለግለጽ፣ እኔ እኮ አለግለጽ።
አንተ አትተንትን።
እኔ አልተንትን።
ልክ ነው አማንዬ።
አለ።
Thank you በጣም። አርብ አርብ እንግዲህ አመሻሹን እንገናኛለን በዚህ ሁኔታ ማለት ነው።
እናሞቀዋለን።
አዎ ወዳጆቻችን፣ በነካካ እጃችሁ ደግሞ አማንዬ support እናደርጋለን አይደል? ፍቅራችንን በዛ እንገልጻለን።
በጣም።
እንደምንወደው እንዲያድግ እንድንፈልግ ደግሞ support የማይፈለግበት ማለት የማይከፈልበት ፍቅር ነው። አንተን subscribe
ባለፈው ሶስተኛ stand-up comedy ን አውጥቻለሁ በነገራችን ላይ ድርሽዬ።
Nice።
የመጀመሪያ stand-up comedy የጠፋ ማዕረግ ይሰኛል።
የጠፋ ማዕረግ፣ አዎ።
ሁለተኛ stand-up comedy እንደምታስቡት አይደለም።
አሁን ሶስተኛውን በሞቀበት አለን የተሰኘ በባምዳ ሲኒማ ማስመረቅ ያለው Editing ላይ ነው ያለው።
Nice። ጀግና።
በጥሩ ሁኔታ እየተሰራ ስለሆነ በድምቀት ሰው ሞልቶ እየፈሰሰ ነው የተመረቀው።
እሰይ ደስ ሲል አማኒ ምስክር ነኝ። እኔም ነበርኩ ምስክር ነኝ።
ይሄን ህዝብ ታዲያ በፍቅር አለማገልገል ኧረ ደርሼ በባዶ እግሬ እንዳልመጣ ተይ፣ በባዶ እግሬ ልመጣ እችላለሁ።
ለዚህ ይከብዳል። ይከብዳል። እኮ። ስለት እንዳለበት ሰው።
ስለት እንዳለበት ሰው።
አማኒ thank you። አብረን ስላሳለፍነው ደስ ብሎኛል። ከዚህ በኋላ አብረን እንዘልቃለን ማለት ነው። አድማጮቻችን በጣም ነው የምናከብራችሁ የምንወዳችሁ። ዕለተ ቅዳሜ ነገ ደግሞ ቀኑ ቅዳሜ ነው፣ ወጡ በቅቤ ነው በተባለለት በዛ ልዩ ሰዓት ከኔ ጋር እንገናኛለን። አማንዬ ሰላም እደርልኝ።
አይ ደርሽዬ ትዝብት ነው ትርፏ ዘፋኙ በቅቤ ሲሆን የለውም ማለት ነው።
ምን ነው? አይ አማንዬ ልክ አርቡ ላይ እኮ ነው የመጣው።
አይ ድርሽዬ አይ፣ አይ።
በጾሙ።
በጾሙ መጣሁ።
በጾሙ መተክ ነው። ይስተካከላል፣ ይስተካከላል።
በቡና ሸኘሽኝ ዞሮ ዞሮ።
አዎ። Wow።
ዋናው ምን ዋናው love አዎ ዋናው
Love ነው። ዋናው ፍቅር ነው ወዳጆቻችን፣ ልክ ነው።
በያላችሁበት በጣም ሰናይ ምሽት እንዲሆንላቸው መመኘት እፈልጋለሁ ድርሽዬ።
Thank you.
እዚህም ላደረሰን ላስጀምሮ ላስፈጸመንም እግዚአብሔር ቅድም እንዳልነው ሁሉ ለምንከውንበት ሁለንተና ለሰጠን እግዚአብሔር አምላክ የተመሰገነ ይሁን።
አሜን። አሜን።
አመሰግናለሁ ድርሽዬ።
Thank you አማንዬ፣ እኔንም ደስ ብሎኛል። አድማጮቻችን በጣም ነው የምንወዳችሁ የምናከብራችሁ። አብራችሁን ስለነበራችሁ፣ አብራችሁን ስለነበራችሁ፣ አብራችሁን ስለነበራችሁ፣ አብራችሁን ስለነበራችሁ፣ አብራችሁን ስለነበራችሁ፣ አብራችሁን ስለ